አፍሪካ ክበበ ጥበብ፣ አፍሪካ የቀራጮች ምድር ይሏታል ዕደ ጠቢባን ተገርመው። አፍሪካውያን እንጨቱን ፈልጠው ድንጋዩን ገምሰው የሚሰሩት ቅርጻ ቅርጽ ውበትና ጌጥ ብቻ አይደለም የሚሰፍርበት፣ ይልቁንም አፍሪካዊ አስተሳሰብ እንጂ። አፍሪካ በፎክሎር ሀብቱ ይህን ያህል ነው ብሎ ለመመዘን እስኪቸግር ድረስ የተትረፈረፈ ነው። በቅርጻ ቅርጽ ብቻ ተነስተን እንይ ብንል የጠራ ጥበብ ከማስተዋል ጋር ሆኖ ተሰርቷል። ቅርጻ ቅርጹን ለመንደፍ በመጀመሪያ የይዘት ምርጫ ይደረጋል። ወጣቱን የአዳኝነት መንፈስ፣ የጀግና ግርማ ይሰጧቸዋል። አስተሳሰቡም ከሕይወትና ሞት ባህር ይቀዳል። የፖል ሃሚልተን የአህጉሩን ባህላዊ ቅርስና ጥበብ በዓለም አቀፍ ደረጃ አጉልቶ ማሳየት ራዕዩ ነው። ቤቱ ለሁሉም ክፍት ነው። እኛስ ምናችን ሞኝ ወደ ፖል ሃሚልተን አስደናቂ የአፍሪካ ጥበብ ስብስብ ውስጥ ዘለቅን። ሙዚየሙ ከ1200 በላይ የቅርጻ ቅርጽ ክምችት አለው።
Yes, everything is spiritual and
አዎ፣ ሁሉም ነገር መንፈሳዊ ነው እና ደግሞ ያማረና መልካም ነው። እስኪ ይህንን ነጥለህ ተመልከት። መንፈሳዊ ትርጉም ተከትሎበት በተለያየ የአስተያየት ዝንባሌ ሊታይ ይችላል። ከህዝቡ የተገኘውን ጥበብ ነው እዚህ የምቀርጸው።
ይህ ሰው አገሩም ሕይወቱም የተገነባው ከቅርጻ ቅርጽ ጥበብ ይመስላል። መደነቁን በዋዛ አያየውም፣ ሊያጋባ ይባትላል። ውብ ቅርጽ ተምሳሌታዊ ትርጉም እንዳለው ነው የሚያስረዳው።
I'm not one who spends money on cars and clothes and that type of thing. So
ለመኪናና ለልብስ ገንዘብ የማወጣ አይደለሁም። ቤቴ ባንኬ ነው ማለት እችላለሁ። እዚሁ ነው ህይወቴ። ይህ ትልቅ ወፍ ነው። እንደዚህ አይነት ወፎች የሚያርፉበት ዛፍ ምን ያህል ግዙፍ እንደሆነ አስበው ታውቃለህ? ይህም የሚገርም ነገረ ፍሬ እንድናገኝ የሚያደርግ ነው። ፒካሶን ጨምሮ በርካታ ሰዓሊያንንም ይህን እውቀትና ቅርስ inspiration አድርገውታል እና አፍሪካ በጥበብ የታደለ ድንቅ አህጉር ነው።
የአፍሪካን ገናናነት አጉልቶ የሚያሳዩ ሙዚየሞች ውስጥ የኢትዮጵያ ብሔራዊ ሙዚየም ቀዳሚውን ስፍራ ይይዛል። በአባይ ወንዝ ላይ መሰረቱን ያደረገው የግብፅ ስልጣኔ በሁለተኛ ደረጃ ላይ ይገኛል። የፈርዖኖቹን መገልገያ ቁሳቁሶች በስፋት ለእይታ የሚያቀርበው ሙዚየም በአፍሪካ ትልቁ የአርኪኦሎጂ ሙዚየም ነው ይባላል። የጥንት ግብፃውያን የድንጋይ ላይ ጽሑፎች፣ ልዩ ልዩ ጌጣጌጦችና አስክሬን የማድረቅ ጥበባቸውም በየዓመቱ በሚሊዮኖች ይጎበኛል። በሴኔጋል የሚገኘው የጥቁሮች ስልጣኔ ሙዚየም የቅርጻ ቅርጽ ማህደር ነው። አፍሪካ ለሌላው ዓለም ያስተዋወቀቻቸው ባህላዊ እሴቶች፣ የሥነ ጽሑፍና የቅርጻ ቅርጽ ጥበብ በዚህ ሙዚየም ውስጥ ግዘፍ ነስቶ ይታያል። የቅርጻ ቅርጾችን ተጽዕኖ ለማወቅም ዳካር መሄድ ይጠበቃል ይላል አፍሪካን ቢዝነስ ኢንሳይደር።
It tells us that African people are fantastic people.
እኒህ ቅርጻ ቅርጾች የሚነግሩት ስለ አፍሪካ ነው። የሕዝቡን ግሩም ጥበብ፣ ሁሉም የሰው ዘር የመጣው ከአፍሪካ ነው። እኔ አሁን 80 ዓመቴ ነው። የመሰረቱት የዴንቨር አፍሪካውያን የኪነ ጥበብ ማዕከልና ሙዚየም ነው። ሙዚየሙን ማንም ሰው ሊሳተፍበት ይችላል። መማር፣ ስራ ማቅረብና ጥበቡን መመዘን የተፈቀደ ነው። ይህን ያደረግኩት ብዙዎች ስለ አፍሪካ ሲጠየቁ ምንም የማያውቁ ሆነው ስላገኘኋቸው ነው።
አፍሪካ በሌላው አህጉር ዘንድ መታያ ስፍራዋ እንዲያምርና ውብ ባህሎች ገነው እንዲታዩ ለማድረግም እንዲህ አይነት ሙዚየሞች መበርከት እንዳለባቸው ነው የሚነሳው። ፖል ሃሚልተን ያቀናውን ለማስቀጠልም ደፋ ቀና እያለ ነው።